የእግዚአብሔር ስጦታ፣ የኑሮ ደጋፊ፣ የመንፈስ አለኝታ፣ ነፍሴ ወደደችሽ ጥሩነትሽን አውቃ። የዓለም መድኃኒት ፈዋሽ ነሽ ሙዚቃ፣ የዓለም መድኃኒት ፈዋሽ ነሽ ሙዚቃ፣ የሕይወቴን ጣዕም ያዋዛው ቃናሽ ነው። ሙዚቃ ካንቺ ጋር መለያየት ሞት ነው። ሙዚቃ ካንቺ ጋር መለያየት ሞት ነው። መለያየት ሞት ነው። ሙዚቃ ካንቺ ጋር መለያየት ሞት ነው። መለያየት ሞት ነው ለተዋደደ ሰው። መለያየት ሞት ነው ለተዋደደ ሰው። ስቃይን አሳየኝ ደርሶብኝ ብቀምሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው። እንዋደድ ነበር ሰው እስኪ ቀናብን፣ እንዋደድ ነበር ሰው እስኪ ቀናብን፣ ስንለያይ ጊዜው ቀኑ ጨለመብን፣ ስንለያይ ጊዜው ቀኑ ጨለመብን። እውነቴን ነው፣ እኔ እውነቴን ነው፣ እውነት እውነቴን ነው፣ እኔ እውነቴን ነው፣ እውነት መለያየት ፍጹም ሞት ነው። እውነት መለያየት ፍጹም ሞት ነው። እውነት። አይ መለያየት ክፉ በቁም መቀበር፣ መለያየት ክፉ በቁም መቀበር፣ በትዝታ ገብቶ ያስጮኸኝ ጀመር፣ በትዝታ ገብቶ ያስጮኸኝ ጀመር። እንዋደድ ነበር ሰው እስኪ ቀናብን፣ እንዋደድ ነበር ሰው እስኪ ቀናብን፣ ስንለያይ ጊዜው ቀኑ ጨለመብን፣ ቀኑ ጨለመብን። እውነቴን ነው እኔ እውነቴን ነው እውነቴን ነው እኔ እውነቴን ነው እውነት መለያየት ፍጹም ሞት ነው እውነት መለያየት ፍጹም ሞት ነው እውነት።
ኡፍ፣ እኔ በተለይ ልረጋጋ መሰለኝ።
ቅድም እሱን የተቀበለው ተራህን፣ ስለዚህ ብድር መልሰዋል።
ብድሩን እዚሁ ነው የምትሉት። ዛሬ መቼም በነፍሳችን የተጫወታችሁት በጣም እውነት። መጀመሪያ ለሁለታችሁም በጣም ቆሜ ማጨብጨብ እፈልጋለሁ። በጣም ይገባችኋል። እውነት በጣም የሚገርም።
እኔ ትንሽ
ጉዳችን ነው።
ትረጋጋለህ?
ትንሽ ስሜታዊ ሆኛለሁ።
ትቀጥላለህ?
እባክሽ።
እኔ ብዙ ማወራው ነገር የለኝም። እኔ በጣም ደስተኛ ነኝ። ማለት ደስታን አልፌያለሁ። ደስተኛ ሳልሆን በቃ ደስታን አልፌያለሁ ዛሬ ማለት ነው። እውነት ነው የምላችሁ። ዳንኤል በፍጹም ማለት በዚህ እድሜ እንደዚህ ሙዚቃ ከባድ፣ እውነቴን ነው የምልህ። አንተ ከእድሜ አንጻር guide ብቻ ነው መደረግ ያለብህ እንዳትበላሽ ማለት ነው እንጂ ይሄ በጣም የሚገርም performance ነበር። በጣም ያለም ወርቅም በጣም እኔ ሰውነቴ እየተንቀጠቀጠ ነው ሳዳምጥሽ የነበረው። ምንም እንዲህ ነው እንዲያ ነው የምንልሽ ነገር የለም። ሁል ጊዜ ማውራት የምንፈልገው እንዲሆን የምንፈልገው performance ኣችሁ እንደ ባለሙያ ብዙ ሀሳቦችን የምናነሳው በዚህ ልክ እንድትመጡልን ነው። ሌላ ዓለም ላይ የሌለ ነገር ውለዱ ለማለት አይደለም። እናንተ ያላችሁበት level ደረጃችሁ ደግሞ ይሄው እያየነው ነው። በነገርናችሁ ቁጥር ከፍ እያላችሁ፣ በነገርናችሁ ቁጥር ከፍ እያላችሁ የሚገርም ደረጃ ላይ እየሄዳችሁ ነውና እኔ ፈጣሪ በጣም በቃ ሌላ ታሪክ ውስጥ ገብታችሁ እንደሚያሳየኝ እምነቴ ነው። እኔ እውነት በጣም ከቃል በላይ የሆነ performance ነው፣ ከቃል በላይ የሆነ ማለት ነው። እኔ በጣም ደስተኛ ነኝ በጣም በሁለታችሁ።
እኔ ምን እንደሚገርመኝ ታውቃለህ? ኢትዮጵያ ምን አይነት በእውነት በጣም አጭደን ያልጨረስነው የሙዚቃ type በጣም እኮ እኛ ሳናውቀው በቃ ተወስደን ወደ ውጪ በጣም ይሄ ለዓለም መታየት ያለበት በእውነት የሙዚቃ ራሱ ቀለሙ ራሱ ይገርማል። በቃ እኔ በእውነት እኔ ማሲንቆ ከማሲንቆ ጋር እንዳትለያዩ እሺ። በእውነት እውነቴን ነው። በጣም ህይወት አለ ማሲንቆ ውስጥ፣ ዋሽንት ውስጥ በጣም ሙዚቃ በጣም ዳንኤል በጣም አንበሳ ናት። እኔ honestly በጣም ተናንቆኝ ነው እንባ ማውራችሁ። እግዚአብሔር ያክብራችሁ፣ በርቱ።
ብሌን፣ ቆይ ከመጀመርሽ በፊት አንድ ሀሳብ አለኝ እኔና እንደው ለዳንኤል አንድ ሀሳብ አለኝ ሳልነግርህ ባልፍ ቅር ከሚለኝ፣ ያው ልጅነትህም እንዳለ ሆኖ እንዳጠፋ ያልኩ ቅድም ምንድን ነው ከፊት የሚጨመሩትን ነገሮች በተቻለን አቅም original ነገር ቢሆኑ፣ መሆን ካልቻለ ደግሞ ምንም ችግር የለውም መቅረት ይችላል። ዘፈኑን በራሱ ማድረግ ይቻላል። እና ይሄኛውን ከፊት የተጨመረው ነገር የካሳ ተሰማ የነበረ ዜማ ዳዊት ጽጌ በሰራው መንገድ ነው present ያደረከውና Performance በጣም ውብ ነው። ምንም ችግር የለብኝም። ከአጨዋወትህ ምንም ችግር የለብኝም። ግን ባይሆን ይሄ mashup የምንለው ዘፈን ቀጣጥሎ ቅድምም ለማን እንደነበረ አንስቼ ነበር ይሄን ሀሳብ፣ እንደዛ እንዳይሆን ብቻ እቺ ነች ቅሬታዬ እንጂ ምንም ሌላ ሀሳብ የለኝም። እሺ።
እኔም ብዙ የተለየ ሀሳብ የለኝም። እንደው ቅድም አቤል አንድ ነገር ሲል የመጣልኝ ሀሳብ አለና ስለ ዘመናዊነት ውስጥ ጠፍተናል አይነት ነገር እና ብዙ ጊዜ እንጠቀመዋለን። ዘመናዊ እንደው ከሙዚቃም ውጪ ዘመናዊ ሰው ነሽ ይባላል አይደለም? ዘመናዊ ነው ይባላል እና ዘመናዊነት በጣም የሚያስከብር ነገር አይደለም፣ ባህላዊነት ነው የሚያስከብረው የሚል ሀሳብ እንደውም በጣም አገር ወዳዱ መሐመድ ካሳ እሱ የተናገረውን ራሱን መናገር ስለፈለግኩ ነው። ባህላዊነት የዘመናዊነት አባት ነው ይላል። በጣም ትክክል ነው። አሁን አንቺ ያለምወርቅ ብዙ ሴቶች ዘመናዊ ዜማ ይዘው ነው ውድድሮች ላይ ያየናቸው። አንቺ ደግሞ በጣም ባህላዊ ስሜት አለው እና በጭራሽ ሰው ትቶ የማይተወው ነገርን ከውስጥ ይቆሰቆሳል። ስለዚህ ምንድን ነው ዘመናዊነት ከባህላዊነት እስር ነው። ባህላዊነት ሁሌ ላይ ነው፣ አባት ነው፣ ከላይ ነው ያለው። ባህላዊነት ማዕረግ ነው፣ ክብር ነው። ከባላገርነት ጋር አንድ ላይ የሚነሳ ማንነትን የሚያሳይ ትልቅ ክብር ነው እና ዘመናዊ ነገር ነው ሲባል ክብር እንዳይመስለን ወይ እኛም ዘመናዊ ዜማ ዘመናዊ ነገር አቀረብሽ ሲባል ክብር እንዳይመስለን፣ ቃሉ እንደዛ ስለሆነ ነው ዘመን ያመጣው ዘመን የወለደው ስለሚል እንጂ እንደ ክብር እንዳይታይ የሚል አንድ ሀሳብ ብቻ መናገር መራኸኝ እና ባህላዊ የሆነ ስሜትን የያዘ ሰው እጅግ የታደለ ነው። እጅግ በጣም ባለማዕረግ ነው እና አንቺ እሱ ማዕረግ ላይ ነው ያለሽው። እባክሽን በእሱ ማዕረግሽ እንድትቆይ እንመኛለን። የቆሰቆሽው የሆነ የተለየ ነገር አለ። ቋንቋም ጉዳይ አይደለም፣ ባህላዊነት ማንነት ነው ጉዳያችን እና እሱ በጣም የተቆሰቆሰ ነገር አለ። እናመሰግናለን። ዳንኤልም አንተ ውስጥ ያለው ornament እንደው የጥላሁንን ከዛም በፊት ሀገር ፍቅር ማህበር የነበሩትን የአዝማሪዎች ሁሉ እንደዚህ የሚዳፈን ነገር አይደለም ያለን ነገር። አንተ በ17 ዓመትህ ተቀብለኸዋል። የምታዜምበት መንገድ በጣም ይገርማል። ከየት አመጣኸው ቢባል ማንነት ነው፣ ባህል ነው፣ ባህላዊነት ነው። ስለዚህ እጅግ በጣም ክብር ነው ለእናንተ እንደዛ ያለ የእኛን ስሜት የሀገር ስሜት መቆስቆስ መቻል። ጥበባችሁን በደንብ አክብሩ። እናመሰግናለን።